በመስቀል ተሰቅለ ራቁትህን።
በኢትዮጵያ ኦርቶዶክስ ክርስትና እምነት ተከታዮች ዘንድ በስፋት ከሚጾሙ አጽዋማት መካከል የአብይ ጾም ተጠቃሽ ነው። በዚህ ጾም ወቅት እንግዲህ ብዙ ዝማሬዎችን እናደምጣለን። በተለይ ደግሞ የበገና ዝማሬዎች በይበልጥ ጎልተው የሚወጡበት ጊዜ ነው። የበገና መሳሪያ እንግዲህ በኢትዮጵያ ጥንታዊ፣ ባህላዊና መንፈሳዊ ነው። የበገና መሳሪያ ወደ ኢትዮጵያ አመጣጡን በምንመለከትበት ጊዜ ሁለት አይነት መላምቶች ይሰጣሉ። አንደኛው ምንድነው? ከንግስት ሳባ የንግስት ሳባ ልጅ የሆነው ቀዳማዊ ምኒልክ አባቱን ለመጎብኘት በሄደበት ጊዜ ይህን መሳሪያና አዝማሪዎችን ወይም ደግሞ አገልጋዮችን ይዞ እንደመጣ የሚነገር ሲሆን፣ ሁለተኛው ደግሞ ኢትዮጵያ የሰው ዘር መገኛ ናት። እንግዲህ የሰው ዘር መገኛ ናት ካልን ደግሞ የሁሉም ነገር ምንጩ የሰው ዘር ነውና ስለዚህም የዚህ የዜማ መሳሪያ መገኛውና ምንጩ ኢትዮጵያ ናት የሚል መላምት ይሰጣል። እንግዲህ ስለ በገና የዜማ መሳሪያ ይህን ያህል ካልኳችሁ፣ ዛሬ ቆይታ ልናደርግ የወደድንበት ጉዳይ ቢኖር ከዚሁ የዜማ መሳሪያ ጋር በተያያዘ ከመንፈሳዊ ዝማሬዎች ጋር ያለው ቁርኝት ምን ይመስላል የሚለውን ልንዳስስ ወደናል። ለዚህም ይረዳን ዘንድ በሐዋሳ ከተማ በደብረ ሰላም ቅድስት ሥላሴ ቤተክርስቲያን ከሚገኙ የበገና ተማሪዎች ጋር ቆይታ ልናደርግ ወደናል። መልካም ቆይታ።
የዕዳ ደብዳቤ ባንገታችን አስሮ።
አመሰግናለሁ። እንግዲህ ቀደም ብዬ ለተመልካቾቼ እንደገለጽኩት ዛሬ እንግዲህ ወደ እናንተ የመጣ ነው ስለ በገና የዜማ መሳሪያ ልናወራ ወደን ነውና እንደ መግቢያ የሆነን ዘንድ እስቲ ራስዎትን በቅድሚያ ያስተዋውቁልንና በገና ምንድን ነው ከሚለው እንጀምር።
መልካም። እኔ መምህር ስምዐ ጽድቅ ይሄይስ እባላለሁ። በሐዋሳ ማህበረ ቅዱሳን ማዕከል መደበኛ መምህርና በሲዳማ ሀገረ ስብከት ሞኖፖል ቅዱስ ሚካኤልና አቡነ ተክለ ሃይማኖት አንድነት ገዳም የትርጓሜ ወይንም የአብነት መምህር ሁኜ ቤተክርስቲያን እያገለገልሁ እገኛለሁ። ወደ ጥያቄው ስንሄድ በገና ከማለታችን በፊት የበገና መሰረት የሆነው መዝሙር መዳሰስና መጠናት አለበት ብለን እናምናለን። መዝሙር ወይንም ምስጋና ብለን የምንጠራው በግዕዙ ልሳን ዘመረ፣ አመሰገነ ከሚል የግዕዝ ቃል የወጣ ሲሆን መዝሙር ማለት ምስጋና ማለት ነው። ለምስጋናው ለመዝሙሩ በሰማይ በመላእክት በምድር ደግሞ በደቂቀ አዳም ሲመሰገን የነበረ አመስጋኝ የተባሉ የአዳም ልጆችን መዝሙር ይቀድማል።
ይህ የበገና የዜማ መሳሪያ ከመንፈሳዊ መዝሙር ጋር ዝማሬዎች ጋር ያለው ቁርኝት ምንድን ነው የሚለውን እናንሳ እስቲ።
ዓለም ከመፈጠሩ በፊት እግዚአብሔር በማይመረመር በሕልውና ጥበቡ ባህሪውን ባህሪው ሲያመሰግነው እንደነበረ በመጽሐፍ ኢዮብ ላይ ተጠቅሶ እናገኛለን። መላእክቱ ከተፈጥሮ በኋላ ሲያመሰግኑት በትንቢተ ኢሳይያስ ምዕራፍ 6:1 ጀምረን የምንመለከተው ቃል ይህን ነው የሚነግረን። በመላእክት ከተማ መዝሙር ምስጋና እንደነበረ ይነግረናል። የመዝሙር ማንነቱ ከተባለ ይልቁንም እንደ ሀገራችን ደግሞ እንደ ኢትዮጵያ በቅዱስ ያሬድ መነሳት ምክንያት ዜማ ገዝፎ ለዓለምም ትልቅ አስተዋጽኦን ያበረከተበት ጊዜ ወቅት መሆኑንም ዓለም የሚመሰክረው ነው። ከመዝሙር አንጻር ከተባለ የበገና መሰረቱ መዝሙር ነው ብለናልና በገና ወይንም ማሲንቆ ወዘተርፈ ብዙ ነገሮች አሉ። የነዚህ ዋና የሚፈለጉበት ዓላማ መዝሙር ስላለ እንጂ እነሱ ስላሉ መዝሙር ምስጋና አይመጣም። የሚቀድም መዝሙር ስለሆነ ስለዚህ በገና ማለት መንፈሳዊ መዝሙርን መንፈሳዊ ምስጋናን የምናጅብበት የምናንጸባርቅበት እንደ መጽሐፍ ቅዱስ በመጽሐፍ ቅዱስ ሰፍሮ ቅዱሳን አባቶቻችን ሲያገለግሉበት የነበረ እንደኛው እንዳሁኗ ቤተክርስቲያን ደግሞ በትውፊት ይዘነው የመጣን መንፈሳዊ ትውፊት ነውና እንከን የሌለበት ሰዎቹ ለብዙ ነገር ሊዳርጉት ይችላሉ። እኛ ግን በገና ማሲንቆ ብለን ፈውስ ከሚሰጥበት ጀምረን እንመጣለን። እነ ክቡር ዳዊት በአንደኛ መጽሐፈ ሳሙኤል ምዕራፍ 16 ተራ ቁጥር 10 እስከ 21 ድረስ ስንመለከት ሳኦል የሚባለው የመጀመሪያው ንጉስ ብለን እንጠራዋለን፣ ከዳዊት በፊት የነገሰው ማለት ነው። የቅናት መንፈስ አድሮበት ርኩስ መንፈስ ያሰቃየው ነበረ እና ዳዊት እየዘመረ ጣቶቹን ከበገናው እያስማማ ከድምፁ ጋር አዋህዶ ሲዘምርለት ርኩስ የነበረው ያ ሰይጣን ይለቀው ነበረ ይለናል። ስለዚህ ዳዊት አንዱ ሀብቱ ከሰባቱ ሀብታት ሀብተ በገና ነበረ። በሀብተ በገናነቱ ውስጥ ደግሞ ሀብተ ፈውስ ነበረው። በሀብተ ፈውስነቱ ይፈውሳል፣ በሀብተ በገናነቱ አስማምቶ ይዘምር ነበረ። ከጥንቱ ብዙ ጊዜ በገና ወይንም ይሄ የመዝሙር የዜማ ማድመቂያ የሚባሉት እንደ ስጋውያኑ ዓለም፣ እንደ መንፈሳውያኑ ዓለም፣ እንደ ባህላዊ በሶስት ይከፈላል። እንደ ህዝባዊ፣ እንደ ባህላዊ ራሱን የቻለ ዜማ አላቸው፣ ያንን ያደምቁበታል። እንደ ቤተክርስቲያን አስተምህሮ ከከበሮ፣ ከጸናጽሉ፣ ከመቋሚያው ተነስተን ወደ ማስንቆ እንመጣለን፣ ወደ በገናውም እንደርሳለን። እንደ አጠቃላይ ደግሞ ይሄ በሀገር ደረጃ ደግሞ የሚንጸባረቁ ነገሮች አሉ። በሀገር ደረጃ የሚታዩ መዝሙራቸውን የሚያንጸባርቁበት ከእስከ ተብለው ከቁጥር በላይ የሆኑ ዘመኑ የወለዳቸው ዘመኑ ያንጸባረቃቸው መሳሪያዎች አሉ። የኛ ግን በገና ማስንቆ ብለን የምንጠራው ክቡራት ከተባሉ ከንዋየ ቅድሳቱ አንዱ ነው። ለምስጋና የምንጠቀምበት፣ ቤተክርስቲያን ባልተበረዘው ቃለ እግዚአብሔሯ የምትጠቀምበት፣ ለትውልድም ቀጣይ የምታስተላልፈው ነው። በገና ካልን ዘንድ ማለት ነው።
አመሰግናለሁ። እስቲ ከትውውቅ እንጀምር፣ ራስህን አስተዋውቀን።
ዲያቆን አበበ ንጉሴ እባላለሁ። በሐዋሳ ማዕከል ማህበረ ቅዱሳን በመዝሙርና ስነ ጥበባት ሚዲያ ክፍል የዜማ መሳሪያ ክፍል ውስጥ የበገና አሰልጣኝ ነኝ።
አሰልጣኝ ነህ የበገና። እሺ፣ ስለዛ ዛሬም እንግዲህ በስፋት እያወራን ያለ ነው ስለዚሁ ስለ በገና የዜማ መሳሪያ ነውና እስቲ ይህ የበገና የዜማ መሳሪያ የተዋቀረበት ክፍሎቹ በአጠቃላይ በሚስጥራት የተመሰጠሩ ናቸው ይባላልና እሱን ነገር እስቲ ያካፍለን።
እሺ እንግዲህ ያው በገና የሰው ልጅ እግዚአብሔርን ለመጀመሪያ ጊዜ ካመሰገነባቸው የዜማ መሳሪያዎች አንዱ ነው። እንግዲህ ይህ የዜማ መሳሪያ የተሰራው ከእጽዋት ተዋጽኦና ከእንስሳት ተዋጽኦ ነው ማለት ነው። እንግዲህ እንደምናየው በገና ይሄኛው ክፍሉ ቀንበር ወይም ጋደም ይባላል። ይሄም ደግሞ የስልጣን እግዚአብሔር ምሳሌ ነው ማለት ነው። እዚህ ጋር መቃኛዎች አሉ። እነዚህ መቃኛዎች ደግሞ በዚች ዓለም ላይ ተጋድሎን ፈጽመው የእግዚአብሔርን ወደ እግዚአብሔር መንግስት በገቡ ጻድቃንና ቅዱሳን ሰማዕታት ይመሰላል ማለት ነው። ይሄ ደግሞ እዚህ ጋር እንደ ጌጥ ነው የምንጠቀመው። በገና ላይ መስቀል አለ። ይሄ እንግዲህ በገናው ላይ እንደ ጌጥ ነው የምንጠቀመው። ይሄ ደግሞ አምላካችን መድኃኒታችን ኢየሱስ ክርስቶስ የሰው ልጆች ለማዳን ሲል በእንጨት መስቀል ላይ መሰቀሉን ያመለክትልናል ማለት ነው። ያው ይሄ እንግዲህ ቀኝ ምሰሶና ግራ ምሰሶ አለው። ይሄ ቀኝ ምሰሶ ነው። ቀኙ ምሰሶ ደግሞ በመጋቢ ብሉይ በቅዱስ ሚካኤል እንደዚሁም ደግሞ በብሉይ ኪዳን እንደዚሁም ደግሞ በፍቅረ እግዚአብሔር ይመሰላል ማለት ነው። ይሄ ደግሞ የግራ ምሰሶ ነው። በመጋቢ ሐዲስ ቅዱስ ገብርኤልና በሐዲስ ኪዳን እንደዚሁም ደግሞ በፍቅረ ቢጽ ወይም በሰው ፍቅር ይመሰላል ማለት ነው። እዚህ ጋር የምናያቸው አውታሮች አሉ። እነዚህ አውታሮች ያው ከተለያዩ ወይም ከበግ አንጀት እንደዚሁም ደግሞ ከጅማት የሚሰራ ነው። ይሄ አውታር ደግሞ 10 ናቸው። በአስርቱ ትእዛዛት የተመሰለ ነው ማለት ነው። እንግዲህ ይህንን ደግሞ የምናየው እዚህ ጋር ድምፀ ሳጥን አለ። ድምፀ ሳጥኑ ደግሞ በእናታችን በቅድስተ ቅዱሳን በድንግል ማርያም ይመሰላል ማለት ነው። ከድምፀ ሳጥኑ ልክ የበገናውን ድምጽ እንደምናገኘው ሁሉ አካላዊ ቃል ወልደ እግዚአብሔር መድኃኒታችን ኢየሱስ ክርስቶስ ከመቤታችን መገኘቱን ያመሰጥርናል ማለት ነው። ሌላው እዚህ ጋር የምናያት ብርኩማ አለች። ይሄ ብርኩማ የደብረ ሲና ተራራ ምሳሌ ነው ማለት ነው። እዚህ ጋር እንዚራ አለ። እንዚራ ደግሞ ልክ በዚህ ምድር ላይ ተጋድሎን እየፈጸሙ ባሉ ክርስቲያኖች ይመሰላል፣ በክርስቲያኖች ይመሰላል ማለት ነው። ይሄ ደግሞ መወጠሪያ ነው።
ይህ መወጠሪያ አውታሩን ከዚህ ጋር የሚይዝልን ክፍል ነው። ይህ መወጠሪያው ከቆዳና ከእንጨት የተሰራ ነው ማለት ነው። ይሄ መወጠሪያው በሰው ልጅ ይመሰላል፣ በሰው ልጅ ላይ ይመሰላል ማለት ነው። የሰው ልጅ በዚህ ምድር ላይ ስለመኖሩ ይመሰላል ማለት ነው። የሰው ልጅ በአስርቱ ትእዛዛት መሰላልነት ወደ መንግስተ ሰማያት መግባቱን አጠቃላይ ያሳየናል ማለት ነው። ሌላው የምናየው ከበገናው በስተመጨረሻ እዚሽ ጋር ቀዳዳ አለች። ይሄም ደግሞ ዳዊት ከሳኦል ጦር የዳነበትን ምልክት ያሳየናል ማለት ነው። እንደዚሁም ደግሞ እኛ ከዳቢሎስ ፍላጻ የመዳናችን ሚስጥር የመስቀል ምልክት እዚህ ጋር እናያለን ማለት ነው። ስለዚህ እንግዲህ በገናን እንደምናየው በአጠቃላይ ይህን የመሰለ ይዘትና ምሳሌያዊ ትርጉምና ሚስጥር አለው።
አብዛኛውን ጊዜ በኦርቶዶክስ እምነት ተከታዮች ዘንድ እንግዲህ አጽዋማት አሉ። ነገር ግን በዚህ በአብይ ጾም ጊዜ ዝማሬዎች ይደመጣሉ። ከነዚህ ዝማሬዎች ውስጥ ጎልቶ የሚወጣው የበገና ዝማሬ ነው። ይህን ዝማሬ በሌሎች አጽዋማት ላይ ብዙም አናስተውልም። ለምን ይሆን? ቤተክርስቲያኗ የደነገገችው ሕግጋት አላት ወይ በዚህ ጾም ብቻ እንዲደመጥ ወይስ የተለየ ነገር አለው? እሱን እስቲ እናንሳ።
ትውልዱ ከሚረዳው አንጻር ለመውሰድ ያህል ካልሆነ በቀር በገና በዚህን ጊዜ ነው፣ በዚህን ጊዜ ለመዝሙርነት ለመዝሙር ማድመቂያነት አይቀርብም የሚል ስርዓተ ቤተክርስቲያን አልተጻፈም። ትውልዱ ግን ብዙ ጊዜ በጾም ወቅት እንድንጠቀመው በልማድም እንደ ስርዓትም ከበጎነትም አንጻር ይዘነው መጠናል። ለምንድን ነው በጾም ወቅት በገናን የምናዘወትረው ሲባል ሁለት ምክንያቶች አሉን። አንደኛውና ተቀዳሚ ምክንያታችን በገና ጸናጽል ከበሮን ይተካል። በቅዱስ ያሬድ ስርዓት በአብይ ጾም በጾመ ኢየሱስ ከበሮ የለም፣ ጸናጽልም የለም። የበገና መዝሙርም ከበሮም ጭብጫቦም ጸናጽልም አያስፈልገውም። ስለዚህ ከጾም ጋር በደንብ የተገናኘ የእጅ ጭብጫባን አያስፈልግም፣ ከበሮ አያስፈልገውም፣ ጸናጽል አያስፈልገውም። አገልግሎቱ ከጾሙ ጋር ተስማምቶ ስለተገኘ በጾም ወቅት እንዲዘወተር ተደርጓል። አንዱ። ሁለተኛው እንደ ቤተክርስቲያን አስተምህሮ ህዳት፣ ጸጥታ የሰፈነበት ጾም ነው። ይሄ ዝላይ የሌለበት፣ ይሄ ልታይ ልታይ የሌለበት፣ ይሄ ጭብጫቦ፣ ይሄ እንደ ዳንኪራ የመሰለ አይነት አንዳንዴ ወደ አሁኑ ደግሞ እየተበረዘ መጥቷልና ከዚህ አውጥተን ህዳት ጸጥታን የምናስተምርበት፣ ነፍሳችን ለስጋችን ስጋችንን ደግሞ ለነፍሳችን ነፍስና ስጋን ለእግዚአብሔር የምናስገዛበት ስለሆነ በጾም ወቅት እንድናዘወትረው ተደርጓል። ጭብጨባ ስለማያስፈልገው፣ ከበሮም ስለሌለው፣ ጸናጽልም ስለማያስፈልገው ከጾሙ ጋር የተስማማበት በስርዓተ ያሬድ ወይንም በስርዓተ ማህሌቱ ጋር ተያይዞ ስላለው ጉዳይ ነው አንድ አድርገን በጾም ወቅት የምናዘወትረው እንጂ በጾም ወቅት ብቻ ይሁን የሚባል ሕግ አልነበረም።
ስለዛ አመቱን ሙሉ መደመጥ ይችላል ነው።
ይችላል። እንዲያውም ሰው ይሄ መመሰጥ አለ አይደለ? ይሄ ተሰጦ ሳይሆን በተመስጦ መዘመር በተመስጦ መጸለይ ከቻለ ሁልጊዜም ይህንን ቢጠቀም የተሻለ ነው። አሁን ያሉ መዝሙራት ያን ያህልም አይደሉም። ደራሲያቸውም የዜማ አወራረዳቸውም ይሄ የእጅና የእግር የአካላት እንቅስቃሴያቸውም ትንሽዬ በሂደት ከቤተ ክርስቲያን እየወጣ እየወጣ የመጣ ይመስላል። በእርግጥ ስርዓቱን በጠበቀ መልኩ የሚዘምሩ አባቶቻችን እናቶቻችን የሉ ማለት አይደለም፣ አሉ። ግን አሁኑ ትውልድ ግን ድምቀት ይፈልጋል፣ ድምቀት ይፈልጋል። ይሄ ደግሞ በጾም ወቅት ደግሞ መድመቅ በንስሐ መድመቅ በስጋው ደግሞ መድመቅ በስግደቱ ለእግዚአብሔር ራስን በማስገዛት እንጂ በጭብጫቦ ይሄ በከበሮ የምንደምቅበት የህይወት ታሪክም አልተጻፈልንም። በቅዱሳን በመጡበት መስመር ላይ ስንመጣ ማለት ነው። ራሱን የቻለ ይሄ መዝሙሩን በበገና ማቅረብ የሚችል አካል መመሰጥ ይጠበቅበታል። ካልተመሰጠ ጣዕሙ ወደ ራሱ አይጠጋም። ተመስጦ ቢኖረን መዝሙሩን ብናዘወትረው ትውፊቱን ብንጠብቀው የተሻለ ነው። ትውልዱ ምናልባት አይደለም መመሰጥ፣ አንዳንዶቹ ለካሜራ ለፎቶ ብለው የሚሸከሙት አሉ ሳይገባቸው፣ አንዳንዶቹ ደግሞ ባላቸው እናቶቻችን አሁን ጠይቃቸዋለን። አንዳንድ ስናስተምራቸው የሚሰለጥኑት መጀመሪያ መጠው ይማራሉ፣ ይጠይቁናል፣ እንጠይቃቸዋለን ግንዛቤ እንዲወስዱ ብለን። ምክንያቱም የስጋዊ ዕቃ እንዳይመስላቸው የከበረ መንፈሳዊ አገልግሎትን የምናሳልጥበት መሆን እንዲረዱ ብለን። ለምን ነው መማር ያነሳሳቸው ነገር ከምንላቸው አንዳንዶቹ ይሄ የአደባባይ በዓላት የጥምቀት የመስቀል አደባባይ ላይ ወጥቶ ስላየነው ብቻ ነው ብለው በልማድ ያዩትን ብቻ ለመተግበር የሚመጡ ሰዎች አሉ። የበገና የማስንቆ ያለን አረዳድ ስጋዊ መስሎ የሚታየ ነገር አለ። ግን የከበረ ንጹሕ ዕቃ መሆኑን ትውልዱ ሊረዳው ይገባል። በተመስጦ ከማገልገሉ በፊት ቅድሚያ ላይ መማሩ ተገቢ ነው ብለን እናምናለን።
ይህ የበገና የዜማ መሳሪያ አገልግሎቱ የጸሎትና የምስጋና መሳሪያ ነውና አያያዙ የተለየ ነገር ይኖረው ይሆን? ክብር ይገባዋልና።
ዛሬ ዛሬ ከበሮው፣ ጸናጽሉ፣ መቋሚያው፣ በገናው፣ ማስንቆ እየወጣ ነው፣ ከቤተ ክርስቲያን ወጥቶ አልቋል። ማስቆም ግን ነበረብን። አንዳንዶቹ ለስጋ ሲጠቀሙት ይሄ ለስጋዊ መዝሙራቸው ወይንም ይሄ ዜማቸው ወይንም ዘፈናቸው ለዳንኪራቸው ማድመቂያ እያደረጉ ወስደውታል። እዚህ ላይ ግን ለምን እንዴት አቁሙ የሚል አካል ከቤተ ክርስቲያን ይጠበቃል። ምክንያቱም ክብሩ እየተጣሰ ነው። ስለዚህ ምን ለማለት ነው፣ እኛ ባያያዝም ቦታ ላይ ስናስቀምጥም ክብር ካልሰጠነው ሌሎቹ ክብር አይሰጡልንም። ስለዚህ ስንይዝም ስንዘምርም በለሆሳስ በተመስጦ በህዳት ጸጥ ባለ ህሊና በተረጋጋ ሀሳብ ላይ እንድንዘምረው እንድንይዘው ነው ቤተክርስቲያን የምትፈቅድልን ማለት ነው። ማክበር ከዚህ ስለሚጀምር።
በነበረን ቆይታ ስለ በገናና ከመንፈሳዊ ዝማሬ ጋር ያለውን ቁርኝት በሚመለከት መጠነኛ የሆነ መረጃን እንግዲህ ተመልካቾቻችን ወደ እናንተ እንዳደረስን ተስፋ እናደርጋለን። እንግዲህ በደብረ ሰላም ቅድስት ሥላሴ ቤተክርስቲያን የነበረንን ቆይታ አጠናቀን ልንወጣ ነው። እንግዲህ ለመላው የእምነቱ ተከታዮች መልካም የትንሳኤ በዓል እንዲሆንላቸው እመኛለሁ። መልካም ጊዜ።
ሲኦል ተበርብራ በምቃል ነፍሷ ተመለሰ ወደ ቤት ሙታን ከመቃብር ውስጥ።